Other TV presents a range of television shows and entertainment services. The Tom Show, brought to you by Wage Freshly Roasted Ethiopian Coffee and Sisay Graphics. Now, enjoy the show. To advertise your event, venue, or services, just call the number below.
እስቲ ውበት ልስጠው ፈገግታዬ ላይ ነው፣ አልተነፍስ ነገር ለሰው ባላዋየው አምቄው ነው እንጂ የሆዴን በሆዴ። እኔስ የግዴን ነው የግዴን በሳድ፣ እኔስ የግዴን ነው የግዴን በሳዴ፣ እኔስ የግዴን ነው የግዴን በሳድ። እንዳልተከፋ ሰው ከቶ እንዳላዘነ እንዳልተሰማው የሆዴን በሆዴ ልኑር አምቄው፣ ተስፋ እንዳልቆረጠ ላስመስለው እንጂ ሸፍኜው በልብሴ፣ እኔስ የግዴን ነው የሚስቀው ጥርሴ። ኧረ እኔስ እንጃልኝ ልቤ ያመነታን የወላወለ፣ ኧረ እኔስ እንጃልኝ ለቀንም ቀን አለው ብሎ ያቃለለ። ኧረ እኔስ
በእውነቱ ከሆነ በጣም በጣም ደስ የሚል እና የሆነ ስሜት የሚነካ ክሊፕ ነው። አንቺም ደግሞ ምንድን ነው ቲያትር ምናምን ትሰሪያለሽ እንዴ? በጣም መስለሽ ነው የምትጫወች ያለሽ። በጣም ነው የሚገርመው። በእውነት ነው የምልሽ። እንዴት ነው ስደትን ብቻ አይደለም እየገለጽሽ እየኖርሽ ነው የሚመስለው ሁኔታው ምናምን ስታይ ክሊፕ ብቻ አይደለም ፊልምም ነው የሚመስለው። እንዴት ነው direct ያደረገሽ ማን ነው? ማን ነው የሰራው እዚህ ሙዚቃ ላይ?
ስራው የጌትሽ ማሞ ስራ ነው። ጌትሽ ማሞ ይሄን ስራ ከላከልኝ ሶስት ዜማዎች ጋር አንድ ላይ ነው የላከልኝ። ከላከልኝ አንደኛ በጣም የምወደው ስራ ቢኖር ይሄ ነው እና ዜማውን ገና ሁሉንም እንደሰማሁት I feel like ይሄ የኔ ራሴን የሚገልጽ መሰለኝ፣ እንዳለ life ኤን አይቶኝ የሚያወራ ነው የጻፈ ነው የሚመስለው እና በጣም ደስ ብሎኝ ነው የወሰድኩት። ደስ ብሎኝ እና ያው ትንሽ ጊዜ ቆየት ብዬ ነው የሰራሁት ክሊፑን። እንትኑ ምንድን ነው direct ያደረገኝ እኔ እንግዲህ ማሙሽ እያልኩ ነው የምጠራው። እንግዲህ በቤተሰቦች ማሙሽ ስለ ማሙሽ እያልኩ ነው የምጠራው። ሙለር ሙልጌታ ነው፣ የአብርሃም ወልዴ ወንድም ነው direct የሚያደርገኝ፣ ካሜራውንም ያቀረጸው እሱ ነው። ስለዚህ ያ እዛ ላይ እንዳየኸው እንግዲህ ዳንኪራ እንግዲህ አሁንም አልተለዩኝም፣ አብረው ሲያጅቡኝ ነበር።
በጣም ጥሩ
Yeah, more excited ሊያደርጉት ችለዋል። ጥሩ ነው፣ ደስ ይላል። እና በዚህ አጋጣሚ ደግሞ thank you ለማለት እፈልጋለሁ። አመሰግናለሁ። ያው እና ራሴ ነኝ በቃ ዘፈኑ ማለት ራሴ ነኝ። ስለዚህ ለዛም ነው ውስጤ ገብቶ ራሴን ሆኜ የምዘፍነው እና yeah እኔ ራሴ እወደዋለሁ።
በጣም ብዙ meaning አለው፣ ብዙ ነገር አለው። ግጥሙ፣ እያንዳንዱ ግጥሙ፣ ሁሉም ነገር I think። ስለዚህ ሙዚቃ ከኔ ጋር ማውርተሻል መሰለኝ አንዳንድ ነገሮችን።
አዎ፣ እንኳንም አስታወስከኝ። ይቅርታ ይደረግልኝ በዚህ አጋጣሚ ወንድም ቶም፣ ዜማ ግጥሙ ላይ አንተም ተሳትፈሃል። እንዲሁም አንደኛው ግጥም በጣም ደስ የሚለኝ ግጥም እዛ ላይ አንዱን እንዳለ እንትን የሰራህልኝ አንተ ነህ። ይቅርታ።
አይ እሱም ምን ችግር የለውም።
ኧረ ይቅርታ ዘለልከው እሳ ምን ረሳህ?
አይ ችግር የለውም። ያው ግን መኖራችንን የሚያሳይ ነው። አሁን እኔም ለምን መሰለሽ ይህን ዜማዎችሽ እጅግ በጣም የምወደው ከዜማው ይልቅ ግጥሙን ነው።
እንደውም በፍጥነት ነው የሰራህልኝ።
Because ሁላችንም የሚነካናል፣ especially በስደት ላሉ ሰዎች የሚነካ ነገር ነው። ሳትወጂ የምትስቂበት፣ ሳትኖሪበት ተደስተሽ የምትኖሪ የሚመስለው ነገር፣ ያ ነገር ትዝ ይለኛል። ይህን ግጥም እንኳን ተቀይር የተወሰነው ነገር ስሰጥሽ "This is me" ነው ያልሽኝ አይደለ?
አዎ።
እና በጣም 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 የሚወደድ ዜማ ነው። ብዙ ሰዎች ወደውልሻል። በጣም።
ምቄው ነው እንጂ ሆዴን በሆዴ የሚለው ግጥም በጣም ደስ ይላል። አዎ።
በጣም በጣም። አይ በጣም ጥሩ ነው። እስቲ ሜላትዬ እንግዲህ አሁን ደግሞ ያው መቼስ ወደ ሌላ ደግሞ የተለያዩ ስራዎች ስላሉሽ ማለት ነው፣ እስከ ዛሬ ድረስ ከሰራሻቸው ስራዎችም እያነሳን አወራን። ግን አንድ ሌላ ነገር የሙዚቃ ስራዎች ወደ አንድ ሙሉ ሲዲ የተሰራ ስራ አለሽ።
አዎ።
እነዚህ የተሰሩት ስራዎች የማውቃቸው ከ5 ዓመት ምናምን በፊት ነው።
ልክ ነህ።
ከዛሬ ነገ ይወጣሉ እያልኩ ነበር ማሰባቸው የነበረው because ስላወራሽልን ማለት ነው። እንዴት ነው እነዚህ ስራዎች ለምንድን ነው እንደዚህ ታፍነው የቀሩት?
ጥሩ ጥያቄ ነው። እኔም ሌት ተቀን ዛሬ ነገ አወጣለሁ እያልኩኝ የጀመርኩት almost ከ5 ዓመት በላይ ነው። ሁለት ጊዜ arrange አድርጌዋለሁ። ከ5 ዓመት ወደዚህም እንደገና rearrange ተደርጓል። ግን እንዳልኩ ያው የስደት ነገር አንዱ ስትለው አንዱ፣ አንዱ ስትለው አንዱ ነገር ስለሚጎትትህ አንድ ላይ focus አድርገህ መስራት አትችልም። ያ ነው ችግሩ። ስለዚህ ስጨርስ ቆይ ስል ደግሞ ያው ሀገር ቤቱም የሚሄዱም አልነበረኝም እድሉ። ልሄድ በምዘጋጅበት ሰዓት ደግሞ የ timing ኡ ይቀየራል። ያ ሙዚቃ ሁልጊዜ update ነው የሚሆነው። ስለዚህ timing ኡ ተቀየረ። እሱን ደግሞ ስመለስ እንደገና ሰራሁት። ከዛም ደግሞ እንደምታየው አሁን ቆየው፣ ወለድኩ። ስለዚህ ሁሉ ነገሮች ትንሽ ጎተቱኝ። ስለዚህ I think አሁን ready ነኝ። እንግዲህ ከእግዚአብሔር ጋር በቅርብ ወደ አገር ቤት የመሄድ ሀሳብ አለኝ። እንግዲህ እንደ አምላክ ፈቃድ የጀመርኳቸውን አከናውኜ እመጣለሁ ብያለሁ ከተሳካልኝ።
በዚህ አጋጣሚ አይ ጥሩ ነው።
እና በዚህ አጋጣሚ እንግዲህ ያው ለአድማጮቻችን፣ ለአድማጮቼ ወይም ደግሞ ለ admirer ኦቼ በቅርብ አልበሜን ጨርሳለሁ የሚል ግምት አለኝ። ካልሆነም at least ጥሩ የሆኑ ክሊፖችን ተዘጋጅቼባቸዋል ይዤ እመጣለሁ።
ይዤ እመጣለሁ ነው የምትይኝ። አይ ስራዎችሽ ላይ እነማን እነማን ነበሩ የተሳተፉት?
ስራዎቼ ላይ ደስ የሚለው ነገር ትልቅ አንጋፋ አርቲስቶች ተሳትፈዋል። ሞገስ ተካ በጣም ታዋቂና famous ዜማና ግጥም ደራሲ ነው። ጎሳዬ ጎስሽ።
ጎሳዬ ተስፋዬ።
አዎ፣ እሱም የተወሰኑትን አሉኝ እና እነ ጌትሽ ማሞ፣ ሌላውም አንዱን ዳንኤል ወልደ ገብርኤል የሰራው አለ። ያ ግጥሞቹ ላይ ወርቅነህ አሰፋ በለንደን የሚኖር፣ ያው ሁሉም ሰው ያውቀዋል ለንደን ላይ፣ እሱ የተሳተፈበት ስራ አለ። እና አዎ ብዙ አርቲስቶች ተሳትፈዋል። ለእኔ ማለት ከበቂ በላይ ነው ለእኔ እንደዚህ አይነት አርቲስቶች በእኔ አልበም ላይ መሳተፋቸው። እና እንግዲህ ስራቸውን እንግዲህ ጥሩ ቦታ ላይ ያደርሳል የሚል ግምት አለኝ ከእግዚአብሔር ጋር። ይዤው ብዙ ረጅም ጊዜ ስለቆየ አሁን ቶሎ መስራት አለብኝ የሚል እንትን አለኝ።
አዎ አሁን ይሄ ጊዜሽ ነው።
አዎ ብያለሁ። እንግዲህ እስኪ።
በነገራችን ላይ ግን በመሀል ሳልናገር ማለፍ የማልፈልገው ነገር አለ። የልጅ እናት በመሆንሽ በጣም ደስተኛ ነኝ። እንኳን ደስ አለሽ በዚህ አጋጣሚ።
እንኳን አብሮ ደስ አለን። እኔም በጣም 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 ከምንም በላይ ደስተኛ ነኝ።
ስለዚህ ጉዳይ እመጣብሻለሁ፣ እጠይቅሻለሁ ብዬ ስላሰብኩኝ አላወራሁልሽም እስካሁን። በሌላው ግን የተለያዩ ስራዎችሽን ያው እንዳወራሽልኝ አውቃለሁኝ። ያው ብዙ ነገሮችን አለሽ። ግን ሌላው አዲስ ነገር ደግሞ ቤተክርስቲያን፣ በፊት ቤተክርስቲያን ታዘውትሪ ነበር። የቤተክርስቲያን ዘማሪ እንደነበርሽ፣ ቤተክርስቲያን ውስጥ ትዘምሪ እንደነበረ ምናምን ነው እድገትሽን ስታወሪ የነበረው። አሁን ደግሞ እዚህ በለንደን ከተማ ውስጥ ደግሞ በቤተክርስቲያን በደብረ ጽዮን ቤተክርስቲያን ውስጥ ዘምረሻል። እንዴት ነው ያንተን ላንተን ስራ ሲሰራ እንዴት ነው? እስቲ ስለዛ memory ሽ ምንድን ይመስላል?
ደስ ይላል። ያው እንዳልኩ በልጅነቴ ስጀምር በልጅነቴ በቤተክርስቲያን የታነጽኩ ሰው ነኝ። ያው እኔም ቤተሰቦቼ በጣም ቤተክርስቲያን ያገለግላሉ እና ዘማሪ ነበርኩ። እስከ ረጅም ዓመት አገልግያለሁ almost ሙዚቃ ውስጥ እስክገባ ድረስ። እና እውነት ኃጢአት ባልሰራው አንደበቴ በደንብ ዘምሬያለሁ። በእውነት ደስ ይለኛል። እና ተመልሼ ዛሬ እግዚአብሔር ለዚህ ፈቅዶ እዚህ ሀገር መጥቼ እንዲሁም መብርሃንን በአገልግያት አለው እዛ እያልኩ ለአራት ደብሮች ነበር ማገለግለው እና አዎ፣ ኢየሱስ፣ ማርያም፣ አበባው ሚካኤል እና ድርብ ደግሞ ገብርኤል አለ። ስለዚህ ገብርኤል ሆኖ ድርብ ሚካኤል ነው መሰለኝ ያለው እና ለአራቱ አንድ መዘምራን ነበር የነበረው። አሁን አዎ፣ አንድ ነበረ እና በጣም ደስ የሚል ነገር ነበረ።
አንድ group።
አሁንም ተመልሼ እዚህ ሀገር ስመጣ ማርያም እዚሁ ጠብቃኝ ደግሞ ለማርያም ለማገልገል እግዚአብሔር ስላበቃኝ ደስ ይለኛል። በጣም ነው ደስ ያለኝ። በጣም emotional time ነበረ። ቤተክርስቲያን ውስጥ ገብተን ስንዘምር ምን ስንል almost የዓለማዊ ህይወቴን completely በቃ እስክጠላው ድረስ ደርሻለሁ። በቃ እና በጣም ተመስጬ ነው ቃላቶቹ፣ ሁሉ ነገር ተመልሰህ ወደ ነበርክበት ወደ እግዚአብሔር ቤት ነው የሚያስገባህ እና የተመረጠልኝም የምርትነሽ ዘማሪት ምርትነሽ መዝሙር was very touchy ነበረ። አንደኛው እንዲሁም በቤተ መቅደስ የሚለው አንተ ነህ አሁንም የመረጥክልኝ because you know me ስለምታውቀኝ ነው እና እኔን ነው የሚመስለው ራሱ ግጥሞቹ ሁሉም እኔን ነው የሚመስለው። Like ከቤተ ክርስቲያን ነበርክ ወጥተህ ወደ ዓለማዊ ገብተህ እና መልሰኝ እንደገና ነው የሚለው እና በጣም ደስ ይላል። ብቻ ለእኔ በህይወቴ ትልቅ ነገር ደግሜ የሰራሁት ብዬ የምለው እድሉን አጋጥሞኝ ስለሰራሁት ደስ ነው የሚለኝ።
በረከትንም የተገኘበት ነው።
በጣም።
ለዛ ነው ከዛ በኋላ ስለ ልጅሽ አንድ ዜማ የሰራሽው ዜማ አለ ደግሞ።
ከዛ በኋላ በረከቶች ፈሰሱ እንጂ ከዛ በኋላማ እንግዲህ ሁላችንም ፈሰሱ። በረከቶች ወረቀት የሌለ ወረቀት አገኘ፣ ያላገባውም በቃ ብዙ ነገር አይተህ ከሆነ ብዙ ለውጥ ነበረ።
እግዚአብሔር ይመስገን። በጣም እጅግ በጣም ብዙ ለውጥ።
በለንደን ያሉ አርቲስቶች ብዙ ብዙ ነገር እንዳየው ክልምሽም ሲዲዮ success አድርጎ እንትን አለ። እስቲ ሁሉንም በዙሪያ ስታየው ሁሉም ቦታ ቦታ አገኘ።
እውነት ለመናገር በጣም።
ከዛ በኋላ በጣም ሁላችንም ጥሩ life ኣችን የተስተካከለ መጣና ለእኔም ደግሞ ከምንም በላይ መብርሃን ስጠይቃት የነበረውን ደግሞ ፍሬ ሰጠች።
በጣም እግዚአብሔር ይመስገን።
ስለዚህ ያ ማለት it's a big deal ለእኔም ለሁሉም ለሚያውቀኝ ሰው፣ ለእኔ ጓደኞቼ፣ ቅርብ ጓደኞቼ። ስለዚህ አንድ ዜማ ሰርቻለሁ። ዜማውም የተሰራልኝ ምስጋና ዜማ ነው፣ ግጥምና ዜማ።
የምስጋና
እሱንም አሁንም አርቲስት ታምሩና ታምሩ ተፈራና እንግዲህ ተመስገን ነው ቶም ናችሁ አንተ የሰራችሁልኝ።
ታምሩ ተፈራ።
አሁንም እንጃ እግዚአብሔር እንግዲህ ውለታችሁን ይክፈል። እኔ ሰው ነኝ እንግዲህ ከማመስገን በተረፈ ሌላ ምንም ላደርግ አልችልም ስለ እውነት እና life ኣችሁ በ life ኣችሁ ሁሉ ነገር ይሙላ ነው የምለው። እጅግ በጣም የምወዳችሁ ማከብራችሁ ወንድሞቼ ናችሁ። ውስጤን አንብባችሁ ይህን ነገር ስላደረጋችሁልኝ ትልቅ ነገር ነው ለእኔ የእውነት ትልቅ ነገር ነው።
በእውነትም ያው ጊዜውም ለአንቺ የተደሰትሽበት ጊዜ ስለነበረ እና ሁላችንም ጋር ደስታሽ ደስታችን ስለሆነ ያንን ነገር በማሰብ ተደርጓል። ግን እንዴት ነው ክሊፕ እሰራበታለሁ ወይም እንደዚህ የሆነ ነገር አደርጋለሁ ስትይ ነበረ?
አዎ፣ ክሊፑን ሰርቼዋለሁ። ዜማውንም ተሰርተዋል። Sound ም ገብቼ አልቆ ግን መስተካከል የሚቀሩት ነገሮች ነበሩ። ስለዚህ ይሄ ደግሞ አንዴ ካረከው የዘላለም ነው።
ዘላለም
ስለዚህ በወቅቱ ቢሆንልኝ ኖሮ ደስ ይለኝ ነበር፣ ግን ምንም አይደለም፣ እግዚአብሔር አልፈቀደውም። በሆነ ሰዓት ላይ በደንብ አስተካክየው እኔንም አድማጩንም በዚህ ላይ ደግሞ እንደኔ እናት ሆኖ ብዙ በእኔ እንትን ውስጥ ብዙ ይሄን ዜማና እንትን ሲሰሙት ደስ የሚላቸው ሰዎች እርግጠኛ ነኝ ብዙ ሰዎች ይኖራሉ።
እስቲ ዜማው ምን ይመስላል? እስቲ ዜማውን እንዴት ነው አንዷን ስንኝ ትለቅልኝ?
እሺ ካልክ።
ያው መቼ ተሰምቷል፣ ግን ክሊፑን ሰርተሽ እስከምታቀርቢው ድረስ እስቲ አንዷን ዜማ ብቻ በይልኝ።
ላመስግነው ላወድሰው በእኔ ላይ ፊቱን ላላዞረው ቤቴን በፍቅር ለሞላልኝ ለሰጠኝ ጌታ ለራራልኝ ተመስገን አልኩኝ። የስደት ላይ ቅርሴ የመጀመሪያዬ የመጀመሪያዬ የድካሜ ውጤት አይኔን አበባዬን አይኔን አበባዬ ወጥቼ ወርጄ በዓለም ተጎድቼ በዓለም ተጎድቼ ይኸው እኖራለሁ በአንተ ተደስቼ በአንተው ተደስቼ። አቤት የአምላክ ስራ የቸርነቱን የቸርነቱን ጸጋዬን አብዝቶ ሰጠኝ የግሌን ሰጠኝ የግሌን። አደባባይ ልውጣ እልል እያልኩኝ የስደቴን መርሻ አንተን አድሎኝ ንደግልኝ ልጄ ዳግም ደስታን እንዳይ አምላክ አይቶልኝ ነው
አንተ ልጄ ሰጠኝ። ሌላው ደግሞ እስከሚያልቅ
እንዴት touchy ነው በእናትሽ! በጣም በቃ ደስ የሚል፣ እርግጠኛ ነኝ በስደት ላይ ላሉ እናቶችም ውጭ ሀገርም የትም ቦታ ላሉ እናቶች ይሄ ዜማ እንጃ ምን እንደሚሆን አሉ ነው። በጣም ደስ የሚል ዜማ ነው። በጣም ነው የማመሰግነው ስለጋበሽልኝ።
ይህንንም ግጥም ዜማ እናንተ ናቸው የሰጣችሁኝ። ስለዚህ በዚህ አጋጣሚ ላመሰግናቸው እወዳለሁ።
በጣም ጥሩ። ከዚህ አሁን ተመልሰን ከመመጣታችን በፊት አንድ ደግሞ ዜማ ያንቺን ዜማ የሆነውን አንድ ዜማ አለሽ። በጣም ኢትዮጵያ ሄደሽ የሰራሽው እና ታውቂዋለሽ አንቺም ስለምንድን ነው የዘፈንሽው?
ውሸት ነው።
ውሸት ነው ሀሜት ነው ብለሽ እስቲ እሱን ዜማ ለእንግዶቻችን አሳይተን ተመልሰን እንመጣለን።
ደስ ይለኛል። Thank you.
በጣም ደስ የሚል ዜማ ነው ይሄኛውም። ውሸት ነው። ከዚህም ከኢትዮጵያም የት ነው የተቀነባበረ ነገር ነው?
አዎ።
አይደለ?
ልክ ነህ። አዎ።
ኢትዮጵያ ሄደሽ ነው የሰራሽው?
ከዚህ የተቀረጸ አለ፣ ከዚህም ከዛም እዛ ሄጄ ነው የሰራሁት። ግን የተወሰነ ክሊፑን ደግሞ ከዚህ እኔ አገር ቤት እያለሁ አፍቃሪ እዚህ ሀገር እያለ ያው እኔ ከሰዎች ጋር ሲያዩኝ ምን ሲሉኝ like ባለቤትህን ትተህ ከሌላ ጋር ነገር እንደዚህ አይነት ነገር ወሬ ሲሰማ እንዳትሰማ እንዳትረበሽ ስል ነው ሲያወራኝ በስልክ።
ሌላ ሰው ጋር Okay፣ አዎ ይናገራል። ክሊፑ ራሱ በጥሩ ነው ይገልጸዋል።
ያ ነገር ነው እና ከሁለቱም ጋር ነው የተቀረጸው።
በጣም ቆንጆ ነው። እጅግ በጣም ደስ ይላል።
ታሪኩ እንደዛ ነው።
አይ ብዙ ነገሮችን መነካካቱ ያው ግዴታ የአንድ አርቲስት እኮ የሚኖረውን life ብቻ አይደለም የሚናገረው፣ ሌላ ሰው የሚኖረውንም ህይወት ነው የሚያንጸባርቀው።
ልክ ነው።
ስለዚህ በጣም በጣም ጥሩ ነው።
አመሰግናለሁ።
እንግዲህ ደግሞ አሁን ደግሞ ለንደን ብቻ ናት ብዬ ነበር የማስበው። በፌስቡክ ላይ በምናምን ብዙ ነገሮች እያየው ነው። የተለያዩ ፎቶዎች ከተለያዩ ሀገር ዜጋዎች ጋር ዛሬ South Africa ናት፣ ዛሬ እንደዚህ ናት እየተባለ መቼም ያው የ celebrity ነገር እያየው ነው። እንዴት ነው? ምንድን ነው ይሄ ነገር?
ያው እንግዲህ እድሉን ገጥሞኝ አንድ ጓደኛ ያለ አርቲስት መላኩ ጫልሳ ከእሱ ጋር በእሱ አማካኝነት፣ እሱ ስዊዝ ነው የሚኖረው እና ስዊዘርላንድ እና French የሆኑ የሙዚቃ musician ኦች አሉ። እነሱ የኢትዮጵያ ሙዚቃ ነው አጥንተው የሚሰሩት መድረክ ላይ፣ very good። ሙዚቃውን live ነው እንትን የሚሉት፣ በተለይ ለዳንሰኛ ደስ ነው የሚልህ። እና እዛ ሄድኩት በዳንስ ነው እንዳልኩ። ያው እንግዲህ ዳንሴም ትጠቅመኛለች አንዳንዴ አየህ ታስታውሳት ደስ ትለኛለች።
አይሽ አዎ
Stage ላይ ሄድኩኝ። ደስ የሚለው ነገር ባህልህን የኢትዮጵያ ሌላ ገጿ ምንድን ነው የሚለው የተለያዩ traditional አልባሳት powerful የሆነ እንትን እንዳለን ደግሞም አለን። በጣም ብዙ አብረው ሲሰሩ አይቻለሁ። የተለያዩ እንትኖች አንድ ልብስ ነው የሚለብሱት። እኛ ግን የተለያየ ብሔር፣ የተለያየ ልብስ፣ የተለያየ ዳንስ እና በየሄድንበት stage የሰውን አይን ያዝ ነው እና በጣም ተጨብጭቦልን የፕሮግራሙ መዝጊያ ነን እኛ።
Colorful የሆነ የተለያየ
ምክንያቱም በጣም excited አድርገው ፕሮግራሙ እንዲዘጋ እና በጣም ደስ የሚል ስራ ሰርተን የመጣ ነው። ተመስግነን እኔም ደስ ብሎኛል በኢትዮጵያነቴና በዳንሰኛነቴ።
አይ ያው ኢትዮጵያን represent ማድረግም እኮ ቀላል አይደለም።
እና ከነሱ ጋር በጣም ከነሱ ጋር ነው የሄድኩት። የመጀመሪያ ሞዛምቢክ ሄድን፣ ከዛ ጆሃንስበርግ፣ ከዛ ኬፕ ታውን የምትባል በጣም beautiful country አለች። አንዳንድ ቦታ historical የሆኑ ቦታዎችን ሄጄ አየሁ። በአፓርታይድ ጊዜ እንትን ያሉበት ቦታ ወርክሾፕ ነበረ። It was very nice, it's long ብቻ እና በጣም ብዙ ብዙ ቦታዎች አየሁ። አንዳንዱን ያው በፌስቡክ አይተዋል picture ኦችን።
አዎ በጣም አየሁት። በጣም
እሱ እንደጨረስን ወደ ስዋዚላንድ የምትባል ሀገር በ king የምትመራ ሀገር አለች፣ very close to ለ South Africa። በ6 ሰዓት 7 ሰዓት drive ሄደን እዛ የመጨረሻችን እዛ ነበረ። House in Fire ይላሉ እና እዛ ቦታ ነው የሰራነው። በጣም ደስ ይላል። የተለያየ ዓለም የማይመጣ አርቲስት የለም። ኢትዮጵያ የመጀመሪያ ነው for the first time እዛ ቦታ ላይ ሲሳተፍ እና የመጀመሪያ ሆኜ እዛ stage ላይ በመቅረቤ ደስ ይላል። It's very beautiful country እና ጥሩ time አሳልፌያለሁ። ጥሩ experience እንትን ብያለሁ። ብዙ ከዚምባብዌ የታወቁ ዘፋኞች ከየተለያየ ዓለም ከእነሱ ጋር meet አድርጌያለሁ። ያ ማግኘት ቀላል አይደለም።
ምንድን ነው እንትኑ የነበረው፣ event ኡ የነበረው ምንድን በተመለከተ ነበር?
ፌስቲቫል ነው። በየአመቱ በየአገሩ የሚያደርጉት ፌስቲቫል ነው። ይሄ ነገር I wish ሀገር ቤት
አፍሪካን ብቻ ነው የሚያካትተው ወይንስ?
በቃ በየሁሉም ከዓለም ላይ ከአሜሪካ ይመጣሉ፣ ከስዊዝ መጡ ነው፣ ከስዊዘርላንድ መጡ የእኛን ሙዚቃ ይዘው እና ከየቦታው ነው። ያው እነሱ ናቸው እንግዲህ chain ኣቸውን contact የሚያደርጉት ማለት ነው ለዚህ ፌስቲቫል። እና የተለያየ አፍሪካ የታወቀ ዘፋኞች ናቸው የሚመጡት። ከየ Europe ም ከሁሉም hip hop አሁን እዛ ላይ 1990 2009 አንደኛ የወጣ ልጅ አሁን hip hop እንትን የሚል መጥቷል እዛ ቦታ ላይ እና ኦስትሪያ ነው መሰለኝ እና ከተለያየ ቦታ ነው የመጡት። የተለያየ talent አላቸው። ስለዚህ ያንን ቦታ እድሉን አግኝተው ነው የመጡት። በጣም ደስ የሚል ነበረ። ቆንጆ ፌስቲቫል ነበረ። ሲያልቅ እንደውም ሆዴን ባርባር እያለው ነው የመጣሁት። ትንሽ ብቆይ ሁሉ የእውነት።
እንግዲህ ድጋሚም የምትሄጂ ነገር ነው?
አዎ፣ ድጋሚ እሄዳለሁ። የባለፈው Wednesday ይሄኔ በዚህ ሰዓት እዛ ነበርኩኝ። እንግዲህ ሌላ ደግሞ ያው የለንደን life ትንሽ ጎተት አደረገኝና በሱ ምክንያት extend አድርጌዋለሁ።
ከእነሱ ጋር አብረሽ ነው የምትሰሪው ወይስ በሌላ stage ነው?
አሁን በሌላ stage ነው። አሁን በራሴ በማለት ለብቻ ያው ኢትዮጵያኖች እዛ አሉ። በእነሱ ተጋብዤ ለሙዚቃ ማለት ለ stage በዘፈን ነው የምሄደው አሁን። ስለዚህ አይ ካንት ዌይት ቱ ቢ ዜር።
Wow!
እና end of Next week እሄዳለሁ።
መልካም እድል። በጣም ጥሩ። ትሄጃለሽ?
አዎ። እኔን ነው የሚጠብቁት። ምክንያቱም አንዴ cancel ስላደረኩት እንደገና confirmation ከኔ ማግኘት አለበት exactly ምን ቀን እንደሚመቸኝ።
በጣም ጥሩ። በጣም በጣም good luck። እንግዲህ በዚሁ ቀጥይ።
Thank you.
ሌላም ነገሮችን እንግዲህ ይዘሽልን እንደምትመጪ ነው። የአንዳንድ ጊዜ እኮ የስራ ልምድም ልውውጥ ስታደርጊ ከሌሎች
ደስ ይላል።
ዘፋኞች ጋር፣ ከሌሎች አርቲስቶች ጋር ስትገናኝ ከኔ ምንድን ነው የጎደለው፣ ከእነሱ ምንድን ነው የምማረው፣ እነሱ ከኔ ምን አላቸው፣ እኔም ደግሞ ከእነሱ ምን ወስዳለሁ የሚለውን ነገሮች በዛውም ነው የምታገኘው።
ጥሩ ጥሩ አርቲስቶችን አጋጥሞኛል እዛ Stage ላይ አንዳንድ አምባሰል እንትን ሬስቶራንት ሄደን ወርክሾፕ ሰርተን ነበር።
በጣም ጥሩ experience ነው የሚኖረው።
እዛ ቦታ ላይ ብዙ አርቲስቶች አግኝቻለሁ። የጌራ ወርቅ ወንድምም እዛ ነበረ። ሌሎች አርቲስቶችም ክራሪስት በጣም ጎበዝ ልጅ ስሙ ጠፋብኝ። በጣም በጣም ብዙዎቹ እነ እርጎዬ በጣም ትታወቃለች። እኔ እንኳን በስም ነበር፣ በአካል እድሉ ገጥሞኝ አግኝቻታለሁ። She is very good dancer። ከነሱ ጋር stage ኡን ትንሽ share አድርገናል ወርክሾፕ እና was very full፣ ደስ ይል ነበረ።
በጣም ጥሩ፣ በጣም ጥሩ።
ደግሜ እስከማያቸው ደግሞ።
አዎ። እንግዲህ እስቲ እንግዲህ ጨዋታችንን ወደ ማጠቃለሉ ላይ እየደረስን ነው። ከዚህ በመቀጠል እንግዲህ አንቺ የምትፈልጊውን ወይንም መናገር ማስተላለፍ እፈልገዋለሁ፣ እኔ ሳላነሳልሽ የቀረሁት point ኦች ካሉ እነሱን ጨምረሽ ማመስገን የምትፈልጊው ሰው ካለ ወይንም ማስተላለፍ የምትፈልጊው መልእክትም ካለ እሱን ጊዜውን ሰጥሻለሁ።
አመሰግናለሁ። ለማስተላለፍ የምፈልገው የማመሰግናቸው በጣም በጣም ብዙ ሰዎች አሉ። እንግዲህ አንዳንዶቹን ከረሳው ይቅርታ ይደረግልኝ። ከዚህ በመጀመሪያ ግን እኔንም እናንተንም እንግዲህ እግዚአብሔር ለዚች ሰዓት አብቅቶን ብዙ ነገር አልፈን እዚህ ደረጃ ላደረሰን ጌታ ክብር ምስጋና ይግባው። ዛሬም በስራዬ ሳልደክም እንዲህ ልሆን ለረዳኝ አምላክ ትልቅ ምስጋና አለኝ። በመቀጠል ደግሞ የሀገር ሲያየራድን ላመሰግነው እፈልጋለሁ። ወደ ድምፅ ለመግባት በተለይ ለንደን ላለሁበት time እስቲ ዝፈኝ ቆመሽ እያለ እንትን ይለኝ ነበር እና አስተዋጽኦ አድርጓል እና በዚህ አጋጣሚ መድረኩን አግኝቼ አመሰግንሃለሁ። I wish all the best for your life and የዳንኪራ አርቲስቶች፣ ዳንሰኞች በክሊፔ ላይ በፍሬንድም ዳንኤል፣ ሌሎችም ሁላችሁም ደስ ብሏችሁ ብዙ ነገር ሰርታችኋል። እንግዲህ ስራችሁ የተባረከ የተቀደሰ ይሁን ወደፊት ብዬ እላለሁ። አመሰግናችኋለሁ። Thank you። በጣም ትልቅ ሰው በህይወቴ ላይ ትልቅ ትልቅ አስተዋጽኦ ያደረገ ኢትዮጵያዊ አይደለም፣ ያው እንግሊዛዊ ነው። His name's Andrew Coggins and his wife's Karen. I would like to say thank you very much for everything they've done in my life. So Yeah፣ በተረፈ ደግሞ ለንደን ላይ ያሉ admirer ኦች ያሉ አድናቂዎች ብዙ የምወዳቸው ልጆች አሉ። ከዛ ውስጥ ሊቢያ ብዙ የመጡ ልጆች አሉና እዚህም ሀገር ረጅም ጊዜ የቆዩ በጣም በጣም አመሰግናለሁ። ዛሬ ለደረስኩበት ደረጃ የእናንተ ድጋፍ፣ አስተያየት፣ ሁሉ ነገር ነው እዚህ ያደርሰኝና ወደፊት ደግሞ መልካም ነገር ስራ ይዤ ለመቅረብ እሞክራለሁ። ድጋፋችሁ አይለይ ነው የምለው። And thank you for everybody. Thank you very much። እናንተን የመጀመሪያ እንግዳ አድርጋችሁ በቶም ሾው እዚህ ቦታ ላይ ስላቀረባችሁ የመጀመሪያ እንግዳችሁ ሆኜ ስለመጣሁ ምን ያህል ኩራት እንደሚሰማኝ ልነግራችሁ አልችልም።
እኛም በጣም እናመሰግናለን።
አመሰግናለሁ በጣም።
እኛም በጣም እናመሰግናለን። እንግዲህ አድማጮቻችን፣ በዚህ ሰዓት ሜላት እኛን አክብራ እዚህ በስቱዲዮአችን ስለተገኘች እና ይህንን ቃለ መጠይቅ በፈቃደኝነት ያላትን time አጣባ መታ ያው ያላትን ከስራዋም ከኑሮውም ከ life ዋም ያላትን ነገሮች ሁሉ share ለማድረግ ከኛ ጋር ስለመጣች እና ይህንን ነገሩን ጊዜዋን ሰጥታን ስለመጣች እጅግ በጣም እናመሰግናለን። በሌላ በተመሳሳይ ፕሮግራም የተለያዩ ሰዎችን ይዘን እንመጣለን። በዚህ በፕሮግራማችን ላይ ያላችሁን አስተያየትም አንዳንድ እንድንበረታታ የሚጠብቁትን የሚጠይቁንን ነገሮች ሁሉ ይዘን ወደ እናንተ እንቀርባለን። አመሰግናለሁ።
ስንቻለኝ ልቤ ያመነታን የወላወለ፣ ኧረ እኔስ እንጃልኝ ለቀንም ቀናለው ብሎ ያቃለለ፣ ኧረ እኔስ እንጃልኝ ናፍቆትን አምቄው በውስጤ ተቀብሮ፣ ኧረ እኔስ እንጃልኝ ልገታው አልቻልኩም የስደትን ኑሮ። እውያ ገላይ ምንኛ ታደለ ቢደሰት ቢከፋ ሰው
ስትቀጥሪኝ ሚያሚ፣ ሃቫና፣ ቬጋስ አትቅጠሪኝ። ስትጠሪኝ ሮምና ለንደን ፓሪስም አትጥሪኝ። ና ስትይኝ አውሮፓ፣ አሜሪካ የትም ና አትበይኝ። ብቻ ስትቀጥሪኝ አድዋ ቅጠሪኝ፣ ማይጨው ሆነሽ ጥሪኝ፣ መቅደላ ና በይኝ። በምዬ ምኒልክ በቋራው ስምዬ አክሱም ላይ ሸልዬ አድዋ ፎክሬ ልሳምሽ አስሬ። ስትጠሪኝ ጎጃም ጣና ጥሪኝ፣ በበላይ ስም ቀምሰሽ ውሃውን አጠጭኝ። ጎንደር ፋሲለደስ ምስክር አቁመሽ ስሞት ቃል ግቢልኝ፣ አልከዳም ብለሽ የዘላለም ሳሚኝ። ና ስትይኝ ከአባ ጅፋር መንደር ሲዳሞ ና በይኝ። ቡናውን አፍሊና የፍቅርሽን ቆሌ መርሃባ በይኝ። በፍቅርሽ እሰሪኝ፣ በፍቅርሽ አሳፍሪኝ፣ በፍቅርሽ ቸብለሽ ቀይ ባህር ውሰጂኝ። ቅጅልኝ ከጣና ልጠጣው ድፍርሱን፣ ልስከር እንሳከር አባይን ጨልጠን። በቃ ልስከርና አንቺም ስከሪና ዘራፍ በይ አድዋ፣ ዘራፍ በይ መቅደላ። ስትቀጥሪኝ ሚያሚ፣ ሃቫና፣ ቬጋስ አትቅጠሪኝ፣ ሮምና ለንደን ፓሪስም አትጥሪኝ። በምዬ ምኒልክ አድዋ ቅጠሪኝ። በፍቅራችን መሃል ታሪኬን በትኜ አጣጥሜ ላውራሽ ከድሉ ዘግኜ፣ ከስንክሳሩ ስር አንድ ቅጠል ስቤ ላውራሽ ደጋግሜ ላንብብልሽ ቆሜ። ምያለው ማይሌ በሞትሽ በሞቴ አድዋ ቀለበት መቅደላ ነው ሰርጌ። ሲዳሞ ነው መልሱ፣ ሐረር ነው ጥንስሱ፣ ጎንደር ፋሲለደስ ላሊበላዋ ወሎ ሸዋ ነው ጫጉላው። ሮምና ለንደን ሚያሚ ሃቫና ቬጋስ አትቅጠሪኝ፣ መቅደላ ቅጠሪኝ፣ መተማ ግደኝ።